የኔና የአባቴ አገልግሎት። አባቴ በቅስና እኔ ደግሞ በዲቁና በጎባ ደብረ ሳህል የተራራው ቅዱስ ሚካኤል ቤተክርስቲያን በጋራ እናገለግል ነበር። በወቅቱ የአባቴ ደሞዝ 15 ብር ሲሆን የኔ ደግሞ 3 ብር ብቻ ነበር። ነገር ግን ገንዘብ ባይኖርና ደሞዝ ባይከፈለን እንኳን ሁላችንም ብሩን ረስተን በነፃ እናገለግላለን። ምክንያቱም አገልግሎታችን የፍቅርና ዋጋ ላይ በሰማይ በሚል ሰማያዊ ተስፋ የተመሰረተ እንጂ ካልከፈላችሁኝ አላገለግልም የሚል የኩርፊያ አገልግሎት አልነበረም። ስለዚህ ተከፈለም አልተከፈለም አገልግሎታችን በፍጹም አይቋረጥም። ደሞዝ ስላጣን አጉረምርመን አናውቅም። እንዲያውም ጭራሽ እጅግ ደስተኞች ነበር። በወቅቱ ደሞዝ ካልተከፈለን ይሉ የነበሩ አንዳንድ ዲያቆናትና ካህናት ዛሬ በሕይወት የሉም። በደሞዝ ምክንያት ብዙ ጊዜ የቅዳሴ አገልግሎት እያስታጎሉ ሰንበትን ምዕመናንና ቆራቢዎችን ያሳዘኑ የነበሩ አገልጋዮች አሁን ድረስ ትዝ ይሉኛል። እኔና አባቴ ግን ከሌሊት 6 ሰዓት እየተነሳን አባቴ መምሬ ዓለሙ፣ መምሬ ቅጣው የሚባሉ የዋህ፣ ቅን፣ በጎ መካሪና ዘካሪ አባቶችን ቀስቅሶ አብረን በመሄድ እናገለግል ነበር። በሌሊት ጉዟችን ላይ የሚያጋጥሙን ጅብ፣ ቀበሮ እያባረርን ስንሄድ ሶስቱ ቄሶች የሚያወሩትና የሚጫወቱት የነበረው ቁም ነገር ምንጊዜም ከህሊና አይጠፋም። እነዚህ አባቶች እንደ ዛሬዎቹ አገልጋዮች አብረው በልተውና ጠጥተው የሚያሙ፣ የሚተቹ፣ የሚነቅፉ፣ የሚያፌዙና የሚያሽሟጥጡ አይነት አልነበሩም። ይልቁንም በፍቅርና በአንድነት ሆነው ሱባኤ እየቆጠሩ ስለ ሀገራቸው፣ ስለ ሕዝባቸው የሚጸልዩ ነበሩ። በዚያ ወቅት ሌሊት ተያይዘን ስንጓዝ ሰማያትን የሚያነቡና ከዋክብትን እየተመለከቱ በኢትዮጵያ ሰሜን በኩል ጭራ ያለው ኮከብ መከሰቱንና መታየቱን ጭምር እያወሩ ቀድመው ዛሬ ላይ የደረስንበትን የእርግማን ፍዳ ችግር በደንብ ይገልጹት እንደነበረ በልጅነት አእምሮዬ አስታውሳለሁ። ጅራታሙ ኮከብና የአባቶች ምልከታ። መምሬ ዓለሙ በዕድሜ ከአባቴ ከፍ ያሉ ሲሆኑ መምሬ ቅጣው ደግሞ ከመምሬ ዓለሙ ልጅ ናቸው። አባቴ ደግሞ ከሁለቱም በዕድሜ ያነሰ ነበር። የቅዱስ ሚካኤል የተራራው አቀበት እንኳን የአባቶችን ትንፋሽ ቀርቶ የኔንም የሕፃኑን ትንፋሽ የሚያስለህልህ ስለሆነ ጉዟችንን የምናደርገው በየቦታው አረፍ እያለን ነበር። በጉዟችን ላይ እያለን በተራራው ወገብ ላይ ስንደርስ መምህር ዓለሙ መቋሚያቸውን ወደ ሰሜን ሰማይ ዘርግተው ያን ኮከብ አያችሁ፣ ጅራቱ አይታያችሁም ብለው አባቴንና መምሬ ቅጣውን እያማተሩ ሲያመለክቱ እኔ በልጅነት ዓይኔ ወዲያውኑ ኮከቡን ለይቼ ተመለከትሁ። መምህር ዓለሙ ጅራታሙን ኮከብ ለረጅም ጊዜ የተራራው ግማሽ ወገብ ላይ ቆመው የሚያነቡት በሚመስል መልኩ ትኩር ብለው እያዩ እንዲህ ያሉት ንግግር ትዝ ይለኛል። ይህ ጅራታም ኮከብ የክፉ ጊዜና የክፉ ሰዎች መገናኛ ምልክት ነው። ከኢትዮጵያ ሰሜን ጫፍ በሚነሳ ጦርነት ብዙ ወጣት ትውልድ እንደሚያልቅና የእርስ በርስ ጦርነት እንደሚነሳ፣ በሰማያትም ደም የለበሰ ደመናና ጭጋግ እንደሚታይ፣ የሞት መልአክ የሚባለውም እንደሚፈታና ብዙ ትውልድ ካለዕድሜው እንደሚቀጭ፣ ሰው ለሰው እንደሚከዳዳ፣ ሃይማኖትና እምነቱን ማተሙን እየበጠሰ ጸጋውን ሞገሱን የሚያጣ፣ ረሃብ በሽታ እንደሚጸና፣ አባት ልጁን ልጅ አባቱን እንደሚገድል፣ ጨካኝ ነገስታት በሰው ሕይወት ጉዳት እንደሚቀልዱና እንደሚጫወቱበት፣ እንዲሁም የባዘነና የባከነ ትውልድ እንደሚመጣ መሃል መሃል ላይ ከንፈራቸው እያዘኑ ሲናገሩ መምሬ ቅጣው ነገሩ ገርሟቸው ስቅስቅ ብለው አለቀሱ። አባቴም የለቅሶ ስቃያቸውን ተካፍሎ አብሮ አለቀሰ። እኔም የእነርሱን የለቅሶ ስቃይ ሰምቼ ማልቀስ ስጀምር ሁሉም በቃ አታልቅስ ብለው አባበሉኝ። መምሬ ዓለሙ ወደ እኔና ወደ እርሳቸው ሁለት ልጆች ዲያቆኖች እያሉ እኔ እድሜን ጨርሻለሁ፣ እናንተ ልጆች ግን በጣም ታሳዝኑኛላችሁ፣ ክፉ ጊዜ ላይ መድረሳችሁ አይቀርም ብለው የጅራታሙን ኮከብ አቀማመጥ ማንበብ ጀመሩ። ኮከቡ ጭራውን ወደ መሬት የጣለ ሲሆን በሰሜን መሃል አቅጣጫ ላይ ከላይ ጭንቅላቱን ወደ ምስራቅ ጋደል አድርጎ ሰማዩን የተደገፈ ሰይፍ ይመስላል። ይህ ኮከብ ሲገለጥ ሰብአዊ ውርደትና ውድቀት፣ ሞት የተለመደ ባህል ይሆናል። ዋናው የእልቂት ዘመን ሳይመጣ መልካምና ደጋግ አባቶች ቶሎ ቶሎ ያርፋሉ ብለው አይናቸውን ከኮከቡ አንስተው ደም መስላ የምትወጣውን ጨረቃ ተመለከቱ። ጨረቃዋም የራሷን የፍልሚያ ንባብ ታሳያቸው ስለነበር ክርስቲያኖች እንደሚታረዱ፣ አብያተ ክርስቲያናት እንደሚቃጠሉ፣ እንደሚፈርሱ፣ ገዳማት እንደሚዘጉና ታሪካቸው እንደሚጠፋ፣ ንጉሠ ነገሥቱ እንደሚገደሉ፣ እምነት የሌላቸው ጨካኝ መንግስታት ሕዝቡን እንደሚያሰቃዩ እየነገሩን ከቆዩ በኋላ እዚያው በቆየንበት የተራራ ወገብ ላይ ጸሎታችንን አድርሰን ባረፈ ጉልበታችንና ኃይላችን የቅዱስ ሚካኤልን ተራራ ተያያዝ ነው። በነገሩን ትንቢታዊ ንግግር ሁላችንም ተደመን። ውስጣችን በሐዘን ተይዞ ስለነበር ምንም ሳናቀው የቤተ ክርስቲያኑ መግቢያ በር ላይ በቶሎ ደረስን። ከዚያም የነግህ ጸሎት አድርሰን ወደ ቅዳሴ እንደገባን አስታውሳለሁ። በወቅቱ የነበረው የሰው ማህበራዊ ግንኙነት በድሮ ዘመን ጎረቤቶቻችን ልክ እንደ ቤተሰብ ሆነው አሳዳጊዎች፣ ተመልካቾችና መራቂዎች ነበሩ። ካለንበት ጠርተው ሆዳችንን እየዳበሱና ራሳችንን እያሻሹ ና ቁርስ አፍህ ላይ አድርግ፣ ምሳ ብላ፣ መክሰስ ቅመስ በማለት ወተት ወይንም እርጎ በኩባያ በኒኬል አለያም በብርጭቆ ሚጥሚጣ ጣል አድርገው ከስንዴ ዳቦ ጋራ በማቅረብ እንድንበላ ይጋብዙናል። የሰጡንን ምግብ ስለበላንላቸውና ስለጠጣንላቸው ብቻ እየመረቁ ደግነታቸውን ይገልጡልን ነበር። ቤተሰቦቻችን ለምሳ ወደ ቤት ሳንሄድ ብንቀር እንኳ ጎረቤት እንደበላን ስለሚያምኑ ይርባቸዋል ብለው ብዙም አይጨነቁም ነበር። ምክንያቱም ሁሉም ጎረቤት የሌላውን ልጅ ልክ እንደ ራሱ አድርጎ ነው የሚመለከተው። ስለዚህ ብልግናን፣ የአነጋገር ለዛ ማጣትን፣ የቁመና አስተያየትን፣ ነውር የሆነውን ሁሉ እንድንጠላ በደንብ ስለሚያስተምሩን ጎረቤቶቻችን በማንኛውም መንገድ ለብዙ ልጆች የስነ ልቦና ድጋፍ በመሆን ከሰላምታ አሰጣጥ ጀምሮ ለታላላቆች የሚሰጠውን ክብር ሁሉ በመግለጽ የወደፊት ሕይወታችንን የተቃና እንዲሆን በልጅነት አእምሮ ያግዙን ነበር። ቤተሰብን አለማገዝና አለመታዘዝ ግፍ እንደሆነ እየገለጹ ቤተሰብን መርዳት፣ ጎረቤትን ማገዝ፣ ትዕዛዝን መቀበል፣ ስራ ሲሰሩ ቆሞ አለማየትና የአቅምን ያህል መርዳት፣ የተቸገረን ሰውን መደገፍ እንደሚያስፈልግ በተግባር በማሳየት አስተምረውናል። ትልቅ ሰው በመንገድ ላይ ሲያልፍ ቆሞ አለማሳለፍና ማቋረጥ እንዲሁም ቁጭ ብሎ መመልከት እጅግ ባለጌነት እንደሆነ እየነገሩን በማንኛውም ቦታ ላይ ለእናቶችና ለታላላቆች ቅድሚያ በመስጠት መቀመጫ መልቀቅ፣ ሰው ከውጪ ወደ ግቢ ሲገባ ብድግ ብሎ ኖር በማለት ሰላምታ መስጠት፣ ባርኔጣን ከራስ ላይ አንስቶ አክብሮት መግለጽና ሰላምታ የተቸረውን ሰው መልሶ በእግዚአብሔር ቁጭ በል ብሎ ክብር ይስጥልኝ በማለት በትውልዱ መካከል ያለውን የመከባበር ትዕይንት የህልውና ውበት የሚያሳይ ስለነበረ ይህ በልጅነት ሕይወት የስነ ምግባር ጥበቃ ለፍቅር፣ ለማህበራዊ ሕይወት ብቃት ክህሎት ለማዳበር፣ ኃላፊነትን ለመወጣትና ባህልን ለማበልጸግ ጭምር ጤናማ የስብዕና ኃይል መሆኑን ወይንም በመሆን አገልግሎ ነበር። ስለዚህ በመቀዳደም የተወለዱ ወንድማማቾች እንኳ እርስ በርሳቸው ታላቅ ታላቄ፣ ታናሼ፣ ወንድም ጋሼ በመባባል መተሳሰብንና መከባበርን አዳብረዋል። ድሮ ልጅ እያለን እርስ በርስ ስንጣላ ጎረቤት ጠርቶ ያጠፋውን ልጅ እውነቱን ተናገር በማለት እውነት የተናገረውን ቅጣቱን አቅልለው እውነት ያልተናገረውን ደግሞ ቅጣቱን ጨምረው በአርጩሜና በአለንጋ ገርፈው ሁለተኛ ጸብና ድብድብ እንዳይደገም በማለት እንደ አባት እንደ እናት መክረውና ገስጸው መልሰው ፍቅር ያሳዩ ነበር። ከዚህም የተነሳ ቂም የሚባል ነገር ፈጽሞ አይታሰብም። እነዚህ መልካምና ደግደጉን የሚያስቡና የሚያስተምሩ የቁም ነገር ሰዎች በሁለቱም ልጆች ልቦና ሕሊና ውስጥ በእውነት የትልቅነት ስብዕናቸው ይቀመጥ ነበር። እኔም በአነጋገራቸውና በአካሄዳቸው ብቻ በሰው ልቦና ውስጥ የሚገቡ፣ ከሰው ሕሊና የማይወጡ፣ መንፈስ ቅዱስ የሚሰጡ፣ ሐሰትን ውሸትንና ሌብነትን የሚጸየፉ፣ እውነትን፣ ቅንነትን፣ በጎነትን የሚያፈቅሩ አይነ ብሩሃን የተስፋ ሰዎችን እያየሁ ነበር ያደግኩት። የቤተሰቦቻችንንና የጎረቤቶቻችንን የአስተዳደግ መርህ ተመርቀህና ተባርከህ እደግ የሚል ስለነበረ በምንችለው አቅም ሁሉም ሰው ከሰው ሳይለይ በእርሻ፣ በአጨዳ፣ በውቂያ፣ በሰብል አግዞና እህል በማካመር እናገለግላለን። ፍላጎታችንና ጉጉታችን ግን ለመመረቅ እንጂ ብርና ሳንቲም ለመሸለም አልነበረም። እነርሱ ብር ሊሰጡን ሲሉ እንኳ እኛ አንቀበልም በማለት እንዲመርቁን ነበር የምንጠይቃቸው። ምንኛ የመታደል ዘመን ነበር ያ ጊዜ። እኛ ዛሬ ሰውነታችን በብር የተሰራ እስኪመስል ድረስ ምሳ አብልተው ከሚመርቁን ብር ሰጥተው ቢረግሙን ይሻለናል የሚል ትውልድ ላይ ቆመናል። አይ ያለመታደል ጊዜና ሰው። ስለዚህ ሲመርቁንም ሆነ ሲባርኩን በሰራነው ልክ ነበር። ተመርቆ ማደግና የምርቃት አይነቶች። የምርቃት ቡራኬ በጥንት ዘመን ከመንፈስ ቅዱስ ጋር የሚነገር፣ የመራቂዎቹን መልካምነት ምኞት ተከትሎ ጠብቆ የሚገለጥና ወደ ተባረከ ዘመን የሚመራ ሲሆን፣ ሕይወትን ከውስጥና ከውጪ የሚያንጽና የሚገነባ ሆኖ ነፍስና ስጋን ለቁም ነገር የሚያበቃ ኃይል ነው። እግዚአብሔር ይባርክህ፣ ዘርህን ያብዛ፣ ጉልበትን ይጨምርልህ፣ ለረድኤት ኑሮ ጸጋ ሞገስ ያስብህ፣ በዘመንህ ሁሉ ችግርና መከራ አያሳይህ፣ የሰራኸውና የነካኸው የተባረከ ይሁን። በዘመንህ ሁሉ ደስታና ተድላ አይለይህ። ያጣኸውንና የሌለህን እግዚአብሔር ይስጥህ። የሰው ራስ እንጂ ጭራ አትሁን። እግዚአብሔር ከፍ ያለ ማዕረግና ክብር ያድልህ። ከሳጥንህ ገንዘብ፣ ከኪስህ ሳንቲም፣ ከቤትህ እህል፣ ከበረትህ የወተት ላም፣ ከጉሮኖህ በጎች፣ ከመስክህ ከብቶች አያሳጣህ። ምክርና ነገርህ ይሰማ፣ አሳብህ ይቅና። ለሀገር ለወገን የምትተርፍ የረድኤት ሰው ያድርግህ። የሰላም የፍቅር ሰው ሁን። በጎነትንና ቅንነትን ያብዛልህ። ከቀን ጎዶሎ ከክፉ ሰው ይጠብቅህ። ከትውልድ አጥፊ ከልጅ ገፊ ያድንህ እያሉ በቅርብ ባለው ታቦት ጭምር ምርቃት ቡራኬ እንደ ልብ ከልብ ይወርዱልን ነበር። በመሃይም አንደበታቸው ገር በሆነ ልባቸው ሲመርቁን እኔና ጓደኞቼ አሜን እያልን ምርቃታቸውን ተቀብለን እግዚአብሔር አብሯችሁ ይበል፣ እርሱ ይናገር ይሁን በማለት ምርቃቱን እንደ ትልቅ ገንዘብ ቆጥረን የሕይወት ተስፋና እድል ደሞዝ አድርገን በማየት እንጠብቀው ነበር። እንዴት መታደል ነው! ስራን በጋራ መከወን ወንፈልና ጅጌ። ወንፈል ማለት ስራን ለነገ አደራ ማስቀመጥ ሲሆን በጋራ ማረስና ተራ በተራ እርሻን፣ አጨዳን፣ ውቂያን፣ ጠቅላላ ሰብል ስብሰባ በጋራ ማከናወን ማለት ነው። ያንዱ ሰብል ቶሎ ከደረሰ የደረሰውን በጋራ ቶሎ ብሎ ስብሰባውን በማገዝና የሥራ ጊዜ በመስጠት በመረዳትና በመደገፍ የተረኛውን ሥራ በማቆየት ተራውና ሰብሉ ሲደርስ ወንፈል ስላስቀመጠ ሰው ሁሉ በአንድነት ስራውን የራሱ በማድረግ በጥንቃቄ ውለታውን በተግባር በመስራት መመለስ ማለት ነው። ጅጌ። ጅጌ ማለት ደግሞ እንደ ወንፈል የሚመለስ ሳይሆን በህብረትና በአንድነት አጨዳም ይሁን እርሻ ሁሉም ያለውን ይዞ፣ እርሻም ከሆነ በሬውን ጠምዶ፣ አጨዳም ተሆነ ማጭዱን ይዞ የማገዝ ጥሪ ነው። ጥሪው አቅም ታለ የሁሉንም ምሳ ከነመጠጡ ይችላል። አቅም ከሌለው ግን በመዋጮ ድግስ ይደገስና የምሳው መስተንግዶ ከምርቃት ጋር ስራው በመታገዝ ይፈጸማል። ጊዜ ሳይባክን ሁሉም በሰዓት ስለሚከናወን የእርሻውም የአጨዳውም ሰዓት እንዳያልፍ ሁሉም በንጹህ ሕሊና የመተባበር ፈቃደኝነት የሚያሳዩ መሆናቸው የበለጠ የመከባበር፣ የመዋደድ፣ የመፋቀርና የመተጋገዝ ዝምድና የሰዎች ሁሉ የሕይወት አለኝታነት፣ ሰብአዊነት ውበታቸው ሆኖ ይታይ ነበር። በእውነት ይህ ጊዜና ያ ጊዜ ሲነጻጸር የከብትነትና የሰውነት ያህል ልዩነት አለው። ይህን የማይረሳ የሰውነት ባህሪ የሚያሳይ ታሪክ ያስቀመጡልን አባቶቻችንን እናመሰግናለን። ይህና የመሳሰሉትን ቃላቶችና የድሮ ሀብቶቻችንን እየተማርን የምንቀጥልበት የአባታችን የመምህር ግርማ መጽሐፍ የሰው ቃርሚያ ከሚለው ላይ የተወሰደ ነው። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።